ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በቅድሚያ ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዛሬው ዕለት በወሎ የተለያዩ ግንባሮች ውጊያው ቀጥሏል። ከጎብዬ እስከ ሮቢት ያለውን መረጃ እናደርሳችኋለን። አየር ኃይል በዛሬው ዕለት የተወጣውን ከባድ ኃላፊነትና በህወሓት ኃይል ላይ ያደረሰውን ጉዳት እንዲሁ በመረጃችን አካተነዋል። ዘርዘር አድርገን እንመለከተዋለን። ህወሓት አዲሱን ሶስተኛ ዙር ጦርነት ከከፈተ በኋላ ለመጀመሪያ ጊዜ የህወሓቱ ቃል አቀባይ ጌታቸው ረዳ ለጋዜጠኞች መግለጫ ሰጥተዋል። ምን አለም በጥንቅራችን ሊደርሳችሁ ተዘጋጅተዋል። የምስራቅ አማራ ፋኖ ዋና አዛዥ ፋኖ ምሬ ወዳጆ ከወሎ ግንባር ጥብቅ መልእክትን አስተላልፈዋል። እኔ የምጠይቃችሁ አንድ ነገር ነው፣ በግንባር የሚገኙና እየተዋደቀ ያለው ፋኖ እንዳይራብብኝ ሲል የእገዛ መልእክትን አስተላልፈዋል። ሙሉ መረጃውን ይዘነዋል። የህወሓት ታጣቂ ቆቦ ላይ ገደላቸውን ወጣቶች አስክሬን ማንሳት አልተቻለም። ታጣቂው ስልክ የያዘ ማንኛውንም ሰው እየገደለ መሆኑንና ወጣትና አርሶ አደር ቤት ለቤት እየተሳደደ ግድያ እየፈጸመ እንዳለ የከተማ ነዋሪዎች መረጃ ልከዋል። ታጣቂ እየፈጸመ ያለውን ግፍ እኛም ድምፅ ሆነን መረጃውን እናሰማቸዋለን። የወልዲያ ዩኒቨርሲቲ ሁለት ውሳኔዎች አሳለፈ። ተማሪውና ወላጆች ላቀረቡት የስጋት ጥያቄ መልስ ሰጥተዋል። በተያዘ የወልዲያ አስተዳደር ስለ ወልዲያ የሚወራውን ህዝብ የማሸበር ሴራ ነው ሲል ወልዲያ ላይ ያለውን እውነት አሳውቀዋል። የምንመለከተው ይሆናል። መከላከያ ስለ ጦርነቱ ለዓለም አቀፍ ዲፕሎማቶችና ወታደራዊ አታሾች ዛሬ ገለጻ ማድረጉንም አክለን እንመለከተዋለን። የኢትዮጵያ አየር ኃይል ያሰለጠናቸውን ሙያተኞች ዛሬ አስመርቋል። በምረቃው የአየር ኃይል ኃላፊ የተናገሩትን ይዘነዋል። የመጀመሪያ የግል ቴሌኮም የሆነው የሳፋሪኮም የአገልግሎት ሙከራውን አስጀምሯል። ምን ምን ይዞ ቀረበ? ከመረጃ ይሰሙታል። ኃይሌ ገብረስላሴ በአዲስ አበባ ባለ አምስት ኮከብ ሆቴል ሊያስመርቅ መሆኑ ተሰምቷል። ይህም በመረጃችን ተካቷል። እንደተለመደው ቆይታችሁን ከሐናን አዲስ ጋር እንድታደርጉ በአክብሮት እንጋብዛለን። የዛሬ የግንባር ውሎ ከእግረኛ እስከ አየር ኃይሉ። በሮቢትና ጎብዬ አካባቢዎች ላይ በአሁኑ ሰዓት ከፍተኛ የሆነ ውጊያ እየተካሄደ መሆኑን ከስፍራው መረጃ ደርሶናል። በዚህ ውጊያ ህወሓት ጎብዬን ለመያዝ ከፍተኛ ትንቅንቅ እያደረገ ሲሆን በአሁኑ ሰዓት መከላከያ፣ የአማራ ልዩ ኃይልና ፋኖ ከባድ ትንቅንቅ እያደረጉ መሆኑ ታውቋል። ህወሓት የአካባቢ ከተሞችንና ወልዲያን እቆጣጠራለሁ በሚል ከፍተኛ የሰው ኃይል ይዞ የገባ መሆኑ ሲሆን በአሁኑ ውጊያው ልክ እንደቀደሙት ውጊያዎች ለሰው ማዕበልን እየተጠቀመ መሆኑን ከስፍራው የደረሰን መረጃ አመልክቷል። የህወሓት ኃይል በጎብዬ ፊት ለፊት ባሉ ተራራዎች ላይ ሆኖ ከባድ መሳሪያዎችን እያስወነጨፈ መሆኑ ታውቋል። በአሁኑ ሰዓት የእነ ሐሰን ኪረሞ ጦር በድሬ ሮቃ ሀራ በኩል ወደ ዞቢል ተራራ መስመር በማቅናት በዚህ አቅጣጫ ወደ መሃል ወሎ ለማቅናት እየተንቀሳቀሰ ያለውን ጦር እየመከተ መሆኑ ታውቋል። ከዚህም በተጨማሪ የወልዲያ ህዝብ በአሁኑ ሰዓት ለሀገር መከላከያ ሰራዊትና ለሁሉም የአካባቢው ኃይል ምግብ እያቀረበ መሆኑ ታውቋል። በጥሙጋ አካባቢ ሀይርሊ የሚባል ድልድይ አለ። በዚያ መስመር የውጭ ዜጎች ጭምር በሳተላይት የታገዘ ወታደራዊ መረጃ ለህወሓት የሚሰጡበት ቦታ ሲሆን በዚህ አቅጣጫ መረጃ ሲሰጥ የነበረው የውጭ ዜጎች ኃይል በአየር ኃይል ሙሉ በሙሉ የተመታ መሆኑን ከስፍራው የደረሰ መረጃ አክለው አመልክቷል። ይሄ ቡድን የህወሓት ጦርነት እንቅስቃሴ በአቅጣጫ መጠቆሚያ ሲመራ የቆየ መሆኑን የታወቀው በአሁኑ ሰዓት ድሮን ወደ ስራ የገባ ሲሆን በዚህም የህወሓት ቀን ወታደራዊ እንቅስቃሴ በተወሰነ ደረጃ የገታ መሆኑንና በዛሬው ዕለትም ከመቀለ ወደ አላማጣ በማምራት ላይ የነበረ የህወሓት አምስት ተሳቢ ኃይል በድሮን የተመታ መሆኑ ታውቋል። በተመሳሳይ መልኩ የህወሓትን ታጣቂ ከአላማጣ ወደ ቆቦ ሲያጓጓዝ የነበረ አንድ ሲኖትራክም በድሮን ተመቷል። አየር ኃይል በዛሬው ውጊያ ከፍተኛውን ሚና የተጫወተ ሲሆን በተለይ በጎብዬ መስመር የህወሓት ኃይል በአየር ኃይል ድብደባ አምስት መድፍና አንድ ታንክ ተመቶበታል። በግዳን ወረዳ በጋሸና አየር ኃይል በዛሬው ውጊያ ከፍተኛውን ሚና የተጫወተ ሲሆን በተለይ በጎብዬ መስመር የህወሓት ኃይል በአየር ኃይል ድብደባ አምስት መድፍና አንድ ታንክ ተመቶበታል። በግዳን ወረዳ በጋሸና በሙጃ መስመርም እንዲሁ ህወሓት ውጊያ የከፈተ ሲሆን በተኮለሽ አቅጣጫ ወደ ሙጃ ሊገባ የነበረው ኃይል ከባድ ጉዳት ስለደረሰበት ወደ ኋላ የፈገፈገ መሆኑን ከስፍራው የደረሰ መረጃ አክሎ አመልክቷል። አፋር ላይም ትንቅንቁ ቀጥሏል። ከአዲሱ ሶስተኛው የሰሞኑ የህወሓት ወረራ በኋላ ጌታቸው ረዳ ለመጀመሪያ ጊዜ ስለ ጦርነቱ መግለጫ ሰጠ። ህወሓት ለሶስተኛ ጊዜ ዳግም ወረራ ከጀመረ በኋላ የህወሓቱ ቃል አቀባይ ለመጀመሪያ ጊዜ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። ጌታቸው በዚህ መግለጫው የኢትዮጵያ ጥምር ኃይል ራሱ ጦርነት ከፍቶ ወደ ትግራይ ሊገባ የሞከረው በማስመሰል ወደ ትግራይ ለመግባት የሞከረው ኃይል ተሰብሯል ሲል ተናግሯል። ጌታቸው በዚህ ቃለ ምልልሱ በዚህ ጦርነት ዋና ዓላማችን የትግራይን ህዝብ ህልውናና ደህንነት ማረጋገጥ ነው ሲልም ተናግሯል። ጌታቸው በዚህ ጋዜጣዊ መግለጫው የትግራይ ህዝብ ትግሉን በማጠናከር ልጆቹንና ሰራዊቱን ማመን አለበት፣ ሰላም አሁንም ስልታዊ ምኞታችንና ምርጫችን ነው ያለ ሲሆን በአሁኑ ሰዓት ትግራይ በድርቅ ችግር ውስጥ መሆኗን አመልክቶ በዚህም ሰላም በአሁኑ ሰዓት ስልታዊ ምርጫችን ነው ሲል ተናግሯል። ይህ በእንዲህ እንዳለ አሁንም ህወሓት ከከፈተው ጦርነት ጋር በተያያዘ የተለያዩ አስተያየቶች እየተሰጡ ሲሆን ከዚህ ጋር በተያያዘ ለመከራከር ጊዜ የለንም በማለት ሀሳቡን በማህበራዊ ትስስር ሚዲያው ያጋራው ጌታቸው ሽፈራው ከዚህ ቀደም የነበረ እልህም ስሜትም በደልም ከጦርነት ጋር መያያዝ የለበትም። ጦርነቱ ብቻውን ነው መታየት ያለበት። ከአሁን ቀደም አንድ አይናችን የጎዳን ኃይል ቢኖር ሌላውም ከባለፈው ጠላት የተለየ ምንም አያደርግምና የቀረችውን መጥቶ ያጥፋት የሚል አስተሳሰብ ራስን የማጥፋት ያህል ጎጂ ነው። ትላንት ቆቦ ላይ በርካታ ንጹሐን ተገድለዋል። መምህራን ተረሽኗል። ቆቦ እንዳትነሳ ሆና ተዘርፋለች። ቀሪው ህዝባችን ላይ አደጋ አንዣቧል። በዚህ ወቅት የቆየ ቁስል ብናክ የባሰ ጉዳት እንጂ መፍትሄ አናመጣም። እየመጣ ያለው ኃይል የማይበላውን የአርሶ አደር በሬ መንገድ ላይ ገድሎ የሚሄድ ነው። ቀሳውስትና ሼኮችን የማይምር ነው። ይሄ በሆነበት ከፋፋይ ሀሳቦች ህዝባችንን አይጠቅሙትም። አሁን ለመከራከርም ለመናቆርም ጊዜ የለንም። አሁን ያለችን ትንሽ ጊዜ ምን እንስራ የምንልባት ብቻ ነች። ጦርነት የተከፈተው በእኛ አይደለም፣ ወደኛ ነው የመጡት። እያንዳንዱ ቤት አንኳኩቶ ህዝባችን ያጠቃል። ስለሆነም ጉዳዮችን መነጣጠል ያስፈልጋል። የኩርፊያ፣ የመጠራጠር፣ የእልህ ጉዳይ የበለጠ ያደማናል። እነሱ የራሳቸውን ብቻ ሳይሆን የውጭ ኃይልንም ጭምር አስተባብረው የፌዴራሊስት ወዘተ የሚሉትን ቡድን ጫዋ አድርጎ እየዘመቱብን እኛ እርስ በርስ ጦርነቱ ላይ የምንከራከርበት የቅንጦት ጊዜ የለንም። ይሄ ያልረባ ክርክር ደጀን ያሳሳል፣ ለአሸባሪው የሞራል ስንቅ ይሆናል። አሁን ለመከራከር ጊዜ የለንም። ይሄ ጉንጭ አልፋ ክርክር የሚያደርግበት ወቅት ተጨማሪ ወገን ያሳጣናል እንጂ ሊያድነን አይችልም። በሂደር የሚቆይ ነገሮች እንኳን አቆይቶ ከጦርነቱ በኋላ በሰፊው መመለስ ይቻላል ሲል መልእክቱን አስፍሮ ታይቷል። በሌላ መረጃ የምስራቅ አማራ ፋኖ ዋና አዛዥ ፋኖ ምሬ ወዳጆ ጥብቅ መልእክት ከግንባር። በወሎ ግንባር እየተፋለመ ያለ የምስራቅ አማራ ፋኖ አዛዥ የሆነው ፋኖ ምሬ ወዳጆም ከዚያው ከግንባር ጥብቅ መልእክትን አስተላልፈዋል። ፋኖ ምሬ ወዳጆ በዚህ መልእክቱ ለፈሪዎች አንድ ምክር አለኝ። ፈርታችሁ ከአካባቢያችሁ አትሸሹ። ህወሓት ቢመጣ ምንም አያደርጋችሁም። ለህዝባችሁ ክብር ስትሉ ባለመታገላችሁ ቢሸልማችሁ እንጂ አይገድላችሁም። ፋኖ እንዳይራብብኝ ድጋፍ አድርጉልኝ፣ ጫማና ሽርጥ አቅርቡልኝ ሲል መልእክቱን አስተላልፏል። አክለውም የብልጽግናን አመራሮች ግን ተዋቸው፣ እነሱም ፈጣሪ ይንከራቸው፣ አንድ ቀን ግን የአማራ ህዝብ ይጠይቃቸዋል በማለትም በብልጽግና አመራሮች ላይ ያለውን ቅሬታም ገልጿል። ፋኖ ምሬ ወዳጆ በዚህ መልእክቱም እኛ ከመከላከያ ጎን ነን፣ መከላከያም ጉልበቱን ነፍሱን ሳይሰስት እየተዋደቀ ነው፣ እኔ ለዚህ ምስክር ነኝ ሲልም ተናግሯል። በሌላ በኩል የህወሓት ታጣቂ ቆቦ ላይ የገደላቸውን ወጣቶች አስክሬን ማንሳት አልተቻለም። ታጣቂው ስልክ የያዘ ማንኛውም ሰው እየገደለ ነው። ወጣትና አርሶ አደር ቤት ለቤት እየተሳደደ። ቆቦ ከተማን የያዙት የህወሓት ታጣቂዎች ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአንድ የዜና ምንጭ ተናገሩም። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኝ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎቹ ገልጸዋል። ለደህንነታቸው ሲባል ስማቸውን ቀንሶ በስልክ ከዜና ምንጩ ጋር የተነጋገሩ ነዋሪዎች እንዳሉት በከተማ ታጣቂው በርካታ ወጣቶች ገድሏል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስክሬን አሁንም አለመነሳቱን ተናግሯል። በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት አስተያየት ሰጪ አሁንም ድረስ ባለው ሁኔታ አስክሬን ማንሳት እንዳልተቻለ ገልጿል። በከተማዋና ዙሪያዋ አሁንም ውጊያ እንዳለም ተናግሯል። የህወሓት ታጣቂ ወጣቶችንና አርሶ አደሮችን ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጿል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ በተለይ ለአልአይን ሚዲያ ተናግሯል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑንም አስተያየት ሰጪዎቹ ተናግሯል። አሁንም በቆቦ ከተማ ቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውን ገልጿል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንዳረጋለን የሚል ስጋት እንዳለባቸውም ገልጿል። መንግስት የቆቦ ከተማን በመልቀቅና ወደ ኋላ መጥተው ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ መገደዱን ከገለጸበት ቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺዎች ስር እንደሆነች ተገልጿል። የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን፣ የአማራ ክልልና ለፌዴራል መንግስት የኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ በዜና ምንጩ ጥያቄ ቢቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት እንዳልተቻለ ተዘግቧል። በሌላ መረጃም ቢቢሲ አማርኛ ባወጣው ዘገባ ደግሞ ህወሓት ቆቦ ከገባ በኋላ በየቤቱ እየገባ ከባድ የሆነ ፍተሻ ማድረጉ ታወቀም። በከተማዋ ከባድ ዝርፊያ የተካሄደ ሲሆን በዚህም በተለይ በየቤቱ የፋኖ ታጣቂ ይኖራል በሚል ከባድ የሆነ ፍተሻ እያደረገ መሆኑን አመልክተዋል። በአካባቢ የነበሩ ሰዎች በስልክ አናግሬያለሁ ያለው ቢቢሲ የህወሓት ኃይሎች በገቡበት ሁሉ ፋኖን አምጡ በማለት እያፈላለጉ መሆኑን ታውቋል። ቅዳሜ ዕለት በቆቦ ከተማ ዙሪያ ባሉ ስፍራዎች ከባድ ውጊያ ሲካሄድ መቆየቱን ነዋሪዎቹ ጠቁመው ከሰዓት በኋላ ውጊያ መባባሱን ገልጿል። ይኸው ዘገባ ከቆቦ ከተማ መብራት ባለመኖሩ ስልክ የሚሰራው ከጄኔሬተር በሚገኘው ኃይል መሆኑን ነዋሪው ጠቁመው አሁን ይህም ስለማይሰራ ስልክ ወደ አካባቢው መደወል አዳጋች ሆኗል ብለዋል። በከተማ አንዳንድ አካባቢዎች ያሉ ነዋሪዎች ደግሞ በአቅራቢያ ያሉ የሞባይል ስልክ ኔትወርኮችን ስለሚያገኙ እነሱ ወደ ሌሎች አካባቢዎች ይደውላሉ ብለዋል። በዚህም የህወሓት ኃይሎች በከተማ ውስጥ እየተዘዋወሩ ፍተሻ ማድረጋቸውን የገለጸው ይህ ነዋሪ አንዳንድ ቤቶችን እየፈተሹ የተደበቀ ፋኖ ካለ አውጡ አንገድልም ይሉ ነበር ብሎ መናገራቸውን ቢቢሲ በዚህ ዘገባ አመልክቷል። ነዋሪዎቹ ነው ያደረገ የዘገባ የህወሓት ኃይሎች ወደ ከተማ እንደገቡ በየሰፈሩ በመዞር ፋኖ ውጣ ፋኖ ውጣ እያሉ ይጮኻሉ። ድምፁን የምንሰማው እንደገና በመስኮት ቀስ ብለን እናያቸዋለን። ያው ተሰልፈው ወደ ላይ በታች ይተረመሳሉ ማለታቸውን ቢቢሲ አብራርቷል። ምንም እንደሚፈጠር ምንም አናውቅም የሚሉት ነዋሪዋ አቅም በፈቀደ ተዘጋጅቻለሁ ብለዋል። ለወር የሚበቃ ዝግጅት ማድረጋቸውን ጠቅሰው ተጨማሪ ለመሸመት ባሰቡበት ሰዓት ጦርነት መጀመሩን ገልጿል። አምና የነበረውን ጦርነት ያካል ሰው አልወጣም። በተለይ እናቶች ልጅ ይዞ መንከራተት በቃን፣ ያደረጉትን ያድርጉን የሚል ስሜት አለ ብለው ያለውን ሁኔታ ገልጿል። እናትና ልጅ ለመሸሽ ሲሉ ባላ ውሃ በሚባል ወንዝ ሲያቋርጡ በጎርፍ መወሰዳቸውን ተናግሯል። ወንዙ ላይ የነበረው ድልድይ ባለፉት ጦርነት በመፍረሱ ድጋሜ በብረት ድልድይ አገልግሎት ቢሰጥም በነበረው ከባድ ዝናብ ምክንያት የብረቱን ድልድይ መጎዳቱም ጠቁሟል ሲል ቢቢሲ በዚህ ዘገባ አክሎ አመልክቷል።